ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምትገኙ ለቻናላችን የምታደርጉትን ድጋፍ እንድትቀጥሉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ሊቨርፑል በአራተኛ ዙር የኤፍኤ ካፕ ጥሎ ማለፍ ጨዋታ ከፕሌይማውዝ ጋር ከሜዳ ውጪ ባደረገው ጨዋታ እንግዲህ 1-0 በሆነ ውጤት ተሸንፎ ከዚህ ውድድር ውጭ ሆኗል። በዚህ ጨዋታ ዙሪያ መነሳት ያለባቸው ነጥቦች አንስተን እንወያያለን። የአርኔ ስሎት ሊቨርፑል በዘንድሮ የውድድር ዓመት ለአራት ትላልቅ ዋንጫዎች ይወዳደራል ተብሎ ሲጠበቅ እንግዲህ አንደኛው ውድድር በአራተኛ ዙር በኤፍኤ ካፕ ከውድድሩ ውጭ ሆኗል። በዚህ ጨዋታ ዙሪያ የአርኔ ስሎት ሊቨርፑል ይዞ ስለቀረበው አጨዋወት፣ የመጀመሪያ ምርጥ 11፣ በጨዋታው ላይ ደግሞ ስላጋጠመው አንዳንድ ሁኔታዎች አንስተን እንወያያለን። በተለይ ደግሞ በጨዋታው ከተመለከትናቸው ጉዳዮች መካከል በዋነኝነት አሳሳቢ የሆነው የተከላካዩ ጆይ ጎሜዝ ጉዳት ነው። ምንም እንኳን አሰልጣኙ ከጨዋታው በኋላ የጉዳቱ መጠን ጠንካራ እንዳልሆነ ቢገልጹም፣ ነገር ግን ጎሜዝ ገና በጨዋታው የመጀመሪያ 13 ደቂቃ ነው ተጎድቶ ተቀይሮ የወጣውና ይህንን ተከትሎ ሊቨርፑል ከዚህ ጨዋታ እንግዲህ ሽንፈት ብቻ ሳይሆን በዋናው ስብስብ ውስጥ ተካቶ በተለያዩ የተከላካይ ስፍራ ፖዚሽኖች የተጫዋቾችን ጉዳት ተከትሎ ወደ ሜዳ እየገባ በአማራጭነት ቦታቸውን cover የሚያደርገው በሊቨርፑል የተከላካይ ስፍራ አማራጭ ውስጥ በሁሉም position ላይ አገልግሎት መስጠት የሚችለው ጄ ጎሜዝ መጎዳቱ ነው አንደኛው በጨዋታው የተመለከትነው ጉዳይ። ሌላኛው እንግዲህ ፕሌይማውዝ እንደምናስታውሰው በ December 31 የቀድሞ የማንቸስተር ዩናይትድ ተጫዋች ዋይን ሩኒን ከክለቡ ካሰናበቱ በኋላ እኚህ ከስደተኛ ቤተሰብ የተገኙ፣ ከቦስኒያ ስደተኛ ቤተሰብ የተገኙን አሰልጣኝ ወደ ቡድኑ ካመጡ በኋላ ያሳዩት መሻሻልና እድገት ነው። በቻምፒየንሺፕ እንደምታውቁት ፕሌይማውዝ 24ኛ ደረጃ የመጨረሻ ደረጃ ላይ ነው የሚገኘው ይሄ ቡድን 24ኛ ደረጃ ላይ። እና በታሪክ አጋጣሚ የቻምፒየንሺፕ ክለብ የፕሪሚየር ሊጉን ተወዳዳሪዎች ከውድድር ውጭ ሲያደርጉ በተለያዩ አጋጣሚዎች ተመልክተናል። ነገር ግን የሊጉ መሪ ሆነው በቻምፒየንሺፕ ክለቦች ከውድድር ውጭ ሲሆኑ ወይም በዚህ ውድድር ሲሸነፉ በቅርብ ዓመት የምናስታውሰው በ2018 ዊጋን አትሌቲክስ ማንቸስተር ሲቲን ከውድድሩ ውጭ ያደረገበት፣ ያሸነፈበት፣ እንዲሁም ወልቭስ ሊቨርፑልን በ2013 ያሸነፈበት አጋጣሚ ነው። ከዛም በኋላ ነው እንግዲህ ይሄ ሪከርድ ለመጀመሪያ ጊዜ የተመዘገበው። በዚህ ጨዋታ ዙሪያ ወሳኝ ነጥቦችን እናነሳለን። የአርኔ ስሎት ሊቨርፑል በአዲሱ አሰልጣኝ መሰልጠን ከጀመረበት ጊዜ አንስቶ 38 ጨዋታዎችን በሁሉም ውድድሮች አድርጓል። ከነዚህም ውስጥ እንግዲህ አራት ሽንፈት አስተናግደዋል። አራተኛው ሽንፈት እንግዲህ በሻምፒዮንሺፕ ክለብ 24ተኛ ደረጃ ላይ በተቀመጠው ፕሌይማውዝ ሆኗል። 1-0 በሆነ ጠባብ ውጤት ሃርቪ ኤሊየት 53ኛ ደቂቃ ላይ በእጁ የነካትን ኳስ ሊቨርፑል የተሰጠውን ፍጹም ቅጣት ምት በማስቆጠር ነው ፕሌይማውዝ እንግዲህ በታሪክ ለሶስተኛ ጊዜ ወደ አምስተኛ ዙር የኤፍኤ ካፕ የጥሎ ማለፍ ጨዋታ ማለፍ የቻሉት። ሊቨርፑሎች በዚህ ጨዋታ ካደረጉት ትላልቅ ለውጦች መካከል በቋሚ 11 ውስጥ የሚሰለፉ 10 ተጫዋቾች በዚህ ጨዋታ በቋሚነት አልጀመሩም። ከግብ ጠባቂው አሊሰን ጀምሮ እስከ ፊት መስመር ኮከብ ተጫዋቹ፣ ኮከብ ግብ አስቆጣሪው መሐመድ ሳላህ ድረስ በርካታ ለውጦች ተደርጓል። ለምሳሌ በዋነኝነት የሚጠቀሰው የግብ ጠባቂ ለውጥ ኩቢን ከለኸር ነበር በቋሚነት የተሰለፈው። በቀኝ fullback position ላይ እንግዲህ ሁለቱም የሊቨርፑል ተመራጭ ተጫዋቾች ትሬንት አሌክሳንደር አርኖልድ እና ኮነር ብራድሊ በስብስብ ውስጥ አልተካተቱም። በመሀል ተከላካይ በኩል የነበሩ ኩናቴን፣ ቫንዳይክም ከዚህ ስብስብ ውጭ ናቸው። አንዲ ሮበርትሰንም በተመሳሳይ። በአማካይ ስፍራ አራቱም አማካዮች በዚህ ጨዋታ አልተካተቱም ነበር። ራያን ግራቨንበርግ፣ ማካሊስተር እንዲሁም ሶቦዝላይ። ኮርቲስ ጆንስ በስብስብ ውስጥ ቢካተትም መጠነኛ ህመም ስለነበረበት ተጫዋቹን ቀይሮ ለማስገባት ወይም risk ለመውሰድ አሰልጣኙ አልፈለጉም። በተጨማሪም በፊት መስመር አማራጭ በኩል መሐመድ ሳላና ኮዲ ጋክፖ ከዚህ ስብስብ ውጭ ሆኖ ነው። ሊቨርፑሎች እንግዲህ 10 ተጫዋች ከዋናው ቡድን ውስጥ በኪርኪቢ ጥለው ነው የሄዱት። በዋና አሰላለፍ በኩልም የተለያዩ ለውጦች፣ አዳዲስ ወጣት ተጫዋቾች ቅድሚያ ያገኙበት፣ ራሳቸውን ለማሳየት የተለየ አጋጣሚ የፈጠረ የኤፍኤ ካፕ ጨዋታ ነበር። ምንም እንኳን ጨዋታው ሊቨርፑል በሽንፈት ቢደመድምም የተለያዩ ተጫዋቾች የመጫወቻ ደቂቃ አግኝተው ነበር። በተለይ ደግሞ የአማካይ ስፍራው ተጫዋች ዋታሩ ኢንዶ በትናንትናው ዕለት የሊቨርፑል በቋሚ 11 በኩል ከመረጣቸው ተጫዋቾች አንዱ ነበር። 32ኛ ዓመቱን እያከበረ ነው ጨዋታውን ማድረግ የቻለው እና በዚህም በኩል ሊቨርፑሎች የመረጡትን አሰላለፍ ስንመለከት ማክኖሊን፣ ካውንሳን፣ ጎሜዝ፣ ሲሚካስን ሶስቱን አራቱን ከኋላ መስመር በማጫወት በታክቲክ ሂደት በኩል ደግሞ ወደኋላ ዋታሩ ኢንዶን በመቀየር ማክኖሊን ወደ 6 ቁጥር፣ ጄ ጎሜዝን ወደ ክንፍ በማውጣት ነበር ወደ ተከላካይ የቀኝ fullback በኩል አውጥተው ነበር ሲጫወቱ የነበሩት። የጎሜዝን ጉዳት ተከትሎ እንግዲህ ተጫዋቹን ማያባ የሚባል ከዚህ ቀደም ከፒኤስቪ አይንድሆቨን ጋር በቀይ ካርድ የወጣውን ተጫዋች ወደ ሜዳ ቀይረው ስሎት በማስገባት በቦታው ላይ ሞክረው ነበር። ተጫዋቹም እንግዲህ 58ኛ ደቂቃ ላይ በድጋሚ በዳርዊን ኑኔዝ ተቀይሮ ወጥቷል። በአማካይ ስፍራ ኤሊየት ኤንዶን እና ኒዮኒ ናቸው። ምንም እንኳን ኤንዶ በ center back position ቢያጠናቅቅም በአሰላለፍ ደረጃ እንዲህ አይነት ምርጥ 11 ነበር አሰልጣኙ የመረጡት። ነገር ግን በፊት መስመር በኩል የተጠቀሟቸው ተጫዋቾች ምናልባት በዚህ ጨዋታ ልዩነት ይፈጥራሉ ተብሎ ተጠብቆ ነበር። ኬዛ፣ ዦታንና ሉዊስ ዲያዝን ነበር ያጣመሩት። ከሶስቱም ተጫዋቾች ሊቨርፑል ያገኘው አንዳንድ ሙከራ ነው። በጨዋታውም ሊቨርፑል ጠንካራ ሆኖ ወይም በጨዋታው የነበረውን የኳስ ቁጥጥር ብልጫ ያክል በሙከራ የታጀበ አልነበረም። ቡድኑ እንግዲህ 14 ሙከራ አድርጎ ነገር ግን በትላልቅ እድል ደረጃ መፍጠር የቻለው ሁለት ኳስ ብቻ ነው። እሱንም ሊቨርፑሎች ከ70 ደቂቃ በኋላ ተጭኖ በተጫወቱበት ወቅት በዳርዊን ኑኔዝ እና ዲዬጎ ዦታ አማካኝነት የተገኙ ትላልቅ እድሎች ነበሩ። ከዛ በቀር ሊቨርፑል እስከ 65 ደቂቃ ድረስ በጨዋታው አንድም ኢላማውን የጠበቀ ሙከራ ማድረግ አልቻለም ነበር። ይሄ እንግዲህ በስሎት ሊቨርፑል ላይ ያልተስተዋለ ደካማ ሪከርድ ነበር። ይህንንም ከሚያሳዩ ሌሎች ቁጥራዊ መረጃዎች መካከል ሊቨርፑል በጨዋታው ያስመዘገበው ክፍት ከሆነ እንቅስቃሴ 0.44 xG ብቻ ነው ያስመዘገበው። ስሎት የሊቨርፑል አሰልጣኝ ሆኖ ከተሾሙ በኋላ ይሄ xG ለመጀመሪያ ጊዜ በዝቅተኛ ደረጃ የተመዘገበ ነው። ይሄ እንግዲህ ለአሰልጣኙ በበጎ የሚነሳ ለዚህ ጨዋታ የሰጡትን ትኩረት በግልጽ የሚያሳይ ነው። ይህንን ተከትሎ እንግዲህ ሊቨርፑሎች ሽንፈት አስተናግደው ከዚህ ውድድር ውጭ ሆነዋል። ከ4 ቀን በፊት ግን በአንፊልድ ሊቨርፑል አስፈሪ ምርጥ 11ዱን ይዞ በመግባት ቶትናምን 4-0 በሆነ ሰፊ ውጤት በማሸነፍ የመጀመሪያ ዙር የዋይት ሃርት ሌንን ሽንፈት በመቀየር ወደ ዌምብሌ የሚያደርጉትን ጉዞ በድል አጠናቀው ነበር። ነገር ግን ከተወሰኑ ቀናት በኋላ እንዲህ አይነት ውጤት መመዝገቡ በጨዋታው ላይ ያሳዩትን ልዩነትና በተለይ የቀጣይ ሳምንት ሊቨርፑል ቀሪ የፕሪሚየር ሊጉን ጨዋታ ሮብ ዕለት በመርሲሳይድ ደርቢ በጉዲሰን ፓርክ ለሚያደርገው ጨዋታ በይበልጥ ትኩረት መስጠታቸውን የሚያሳይ ነው የሚል ግምት እየወጣ ነው የሚገኘው። በአጠቃላይ ግን የአርኔ ስሎት ሊቨርፑል በጨዋታውም ውጤታማ ያልነበረ፣ በውጤቱም እንግዲህ ተገቢውን ውጤት ከጨዋታው ካሳዩት እንቅስቃሴ በመነሳት ተገቢውን ውጤት ያገኙ ይመስላል። ፕሌይማውዞች ግን በዘንድሮ የውድድር ዓመት በዚህ ውድድር እንኳን ከዚህ ቀደም የፕሪሚየር ሊግ ሌላኛውን ቡድን ብሬንትፎርድን 1-0 በማሸነፍ ነው ወደ ቀጣዩ ዙር አልፈው ሊቨርፑልን ማግኘት የቻሉት። ይሄም የክለቡን በዚህ ውድድር ላይ ያለውን ትኩረት የሚያሳይ ነው። በተለይ በተጫዋቾቹ በኩል የነበረው ፍላጎትና የመከላከል ስትራቴጂ ፍጹም የሚደነቅ ነበር። ከቻምፒየንሺፕ ክለብ በተለይ የሊጉ መሪ የሆነውን ሊቨርፑልን የቻምፒየንሺፕ 24ተኛ ደረጃ የመጨረሻ የደረጃው ሰንጠረዥ ላይ የሚገኘው ክለብ በዚህ ደረጃ ተቆጣጥሮ ተከላክሎ አሸንፎ መውጣት እንዲሁም ይህን ትልቅ ክለብ ከዚህ ውድድር ውጭ ማድረግ በታሪክ አጋጣሚ አንድ የሚከሰት ነው እና ይሄ ትልቅ ድል ተደርጎ ነው የተወሰደው። እና በኤፍኤ ካፕ ውድድር እንግዲህ በሶስት አጋጣሚዎች ነው ከዚህ ቀደም በፕሪሚየር ሊጉ ታሪክ የሊጉ መሪ የሆኑ ክለቦች በቻምፒየንሺፕ ክለቦች ተሸንፈው ሲወጡ፣ ለምሳሌ ሊድስ በካርዲፍ በ2001 እና 2 በሊጉ አናት ላይ ያለ ነው በኤፍኤ ካፕ ውድድር በካርዲፍ ተሸንፎ መውጣት የቻለው። ቼልሲ በ2014-15 የውድድር ዓመት በብሬንትፎርድ ተሸንፎ ከውድድር ውጭ ሆኗል። እንዲሁም በ2017-18 መግቢያ ላይ እንደጠቀስኩላችሁ በዊገን ተሸንፎ ሲቲ ከውድድሩ የወጣበት አጋጣሚ ነው እና አሁን ላይ የአርኔ ስሎት ሊቨርፑል ከአራት ዋንጫ ወደ ሶስት ዋንጫ ትኩረታቸውን እንዳደረጉ ነው የሚያሳየው። በተለይ የፕሪሚየር ሊጉና የሻምፒየንስ ሊግ ጨዋታ ከየትኛውም ጊዜ በላይ ትኩረት የሚስብ፣ በእነዚህ ሁለት ታላላቅ ውድድሮች ላይ የክለቡ ጥንካሬ በእጅጉ ተሻሽሎ መቅረባቸውን የምናስታውሰው ነው። ነገር ግን በሻምፒየንስ ሊግ ሊቨርፑሎች የመጨረሻ ጨዋታቸውን ሲያደርጉ ከፒኤስቪ አይንድሆቨን ጋር ተመሳሳይ አይነት ውሳኔ ስሎት ወስነው ነበር። ከጨዋታው ክብደት፣ ውጤቱ የሚያስከትለው የደረጃ ለውጥና አንዳንድ ሂደቶችን ከግምት ውስጥ በማስገባት በቀጥታ ለወጣት ተጫዋቾች በሻምፒየንስ ሊግ ውድድር እድል በመስጠት በኔዘርላንድ የነበራቸው ቆይታ በሽንፈት ነው የተጠናቀቀው። ግን በርካታ ተጫዋቾችን ከዛም ጨዋታ ውጭ አድርጓል። ተመሳሳይ አይነት የ load management ን እንደተጠቀሙ ተያይዞ እየተነሳ የሚገኘውና ለአራት ዋንጫ ሊቨርፑል የመፎካከሩ ጉዳይ አሁን ላይ አብቅቷል ማለት ነው። ነገር ግን በተጠናቀቀው የውድድር ዓመት በየርገን ክሎፕ ውስጥ እየሰለጠነ ይሄ ቡድን የተደራራቢ ጨዋታ ጫናና በተመሳሳይ የተጫዋቾች ጉዳት ቡድኑን በሁሉም ውድድሮች ላይ ወጥ የሆነ ብቃት እንዳያሳይ ገድቦት ነበር። ለምሳሌ በዚህም ወቅት አምና ሊቨርፑል በኤፍኤ ካፕ የጥሎ ማለፍ ጨዋታ ወደ ቀጣዩ ዙር ካለፈ በኋላ በፕሪሚየር ሊጉ በደረጃው ሰንጠረዥ ላይ ከሊቨርፑል ጋር የሚፎካከሩ ማንቸስተር ሲቲ እና አርሴናል ከዚህ ውድድር ውጪ ነበሩ በወቅቱ። ይህንን ተከትሎ ታዲያ ሁለቱም ክለቦች በቂ የማገገሚያና የእረፍት ጊዜ ከሊቨርፑል በተሻለ ሁኔታ ያገኙ ነበር። ሊቨርፑሎች አምና ትርፍ አራት ጨዋታዎችን አንደኛ በደርሶ መልስ፣ ለምሳሌ በዋንጫ ፉክክሩ ላይ ትልቅ ለውጥ ያመጣው በ semi final ጨዋታ፣ በ quarter final ጨዋታ ሊቨርፑል ከማንቸስተር ዩናይትድ ያደረጉት ጨዋታ ነበር። 4-3 ሊቨርፑል በተጨማሪ ደቂቃ በአማድ ግብ ተሸንፎ ከዚህ ውድድር ውጪ ሲሆን በዋንጫ ፉክክሩ ላይ የተጫዋቾች ተነሳሽነት፣ አሸናፊነት ባንዴ ነው መውረድ የጀመረው እና ተደራራቢ ጨዋታ መኖሩ እንዲሁም ትርፍ ጨዋታ ከፕሪሚየር ሊግ ተፎካካሪ ክለቦች ጋር ባልተመጣጠነ ሁኔታ ርቀው የሚያደርጉት ከሜዳ ውጪ ጨዋታዎች ለቡድኑ ውጤታማ ጉዞ ላይ ከፍተኛ አስተዋጽኦ ነበረው። እንዲሁም ሊቨርፑል ከፕሪሚየር ሊግ ውጪ ባሉ ውድድሮች እንኳን ዘጠኝ ተጫዋቾች በተጠናቀቀው የውድድር ዓመት ጉዳት አጋጥሟቸዋል። ዩሮፓ ሊግ፣ ካራባኦ ካፕ፣ ኤፍኤ ካፕ ሊቨርፑልን በእጅጉ እንደጎዳው በተጠናቀቀው የውድድር ዓመት አንዳንድ የሚወጡ ቁጥራዊ መረጃዎች ያሳያሉ እና በዚህም ረገድ እንግዲህ አሰልጣኙ ከዚህ ውድድር ገና በአራተኛው ዙር ውጭ ሆነዋል። በቀጣይ ሮብ ሊቨርፑል ከሜዳው ውጪ ከኤቨርተን ጋር ለሚያደርገው ጨዋታ ከፍተኛ ትኩረት በመስጠት የቡድኑን ወሳኝ ተጫዋቾችን ከዚህ ስብስብ ውጭ አድርጓል ማለት ነው። በነገራችን ላይ ሊቨርፑል በዘንድሮ የውድድር ዓመት ከታዩ 38 ጨዋታዎች ውስጥ የመጨረሻ ደካማው ጨዋታ ተብሎ በስሎት ሊቨርፑል ውስጥ እየተጠቀሰ ነው የሚገኘው።
ለምሳሌ በተጋጣሚ የሜዳ ክፍል ኳሶችን ረጅም ደቂቃ possess በማድረግ፣ በመቆጣጠር፣ ነገር ግን ከ29 ቅብብሎች በኋላ ሊቨርፑል አንድ ኢላማውን የጠበቀ ሙከራ በአማካይ በፕሪሚየር ሊጉ ያደርጋል። ነገር ግን በእሁዱ ጨዋታ ሊቨርፑሎች ወደ 36 37 ኳሶችን እየነኩ አንድ ሙከራ ለማድረግ እንኳን የተቸገሩበት ጨዋታ ነበር። በዚህም የሊቨርፑል የፊት መስመር ተጫዋቾች የመጀመሪያ ሙከራ ማድረግ የቻሉት 56ኛ ደቂቃ ላይ ነው። በተጋጣሚ የመጫወቻ box ውስጥ እንኳን ገብቶ እድሎችን ለመፍጠር ክለቡ በዚህ ጨዋታ በይበልጥ ተቸግሮ እንደነበር ጨዋታውን መመልከት ችለናል። እና በተጋጣሚ የ defensive half ላይ በነበረው የኳስ ቁጥጥር ሊቨርፑል 36 ጊዜ ኳሶችን ሲያበላሽ ፕሌይማውዝ 41 ጊዜ፣ እንዲሁም በ mid third ላይ በነበረ የኳስ ቁጥጥር ብልጫ ሊቨርፑል 73 ጊዜ ኳሶችን ሲያጣ ፕሌይማውዞች 42 ጊዜ ነው። በጋራ ኳስ ፕሌይማውዝ 102 ጊዜ አሸንፏል። ሊቨርፑልም በተመሳሳይ 102 ጊዜ የጋራ ኳሶችን ማሸነፍ ችለዋል። ነገር ግን የጋራ ኳስ ውጤታማነትን ስንመለከት ፕሌይማውዝ 55% ውጤታማ ነበር፣ ሊቨርፑል 45% እና የአየር ላይ ኳስ ተመሳሳይ 39 39 ኳስ ሁለቱ ክለቦች ማሸነፍ ችለዋል። እና በሊቨርፑል በኩል ከታዩ ደካማ እንቅስቃሴዎች መካከል የፍሬድሪኮ ኬዛ አንዱ ነው። 10 ጊዜ dribble ሞክሮ አንዱንም ማሳካት አልቻለም። ይሄ እንግዲህ ተጫዋቹ በእንዲህ አይነት ውድድር ላይ ራሱን አጉልቶ በማውጣት በጨዋታዎች ልዩነት በመፍጠር እንደ ቀድሞ አዳዲስ እይታዎችን፣ አዳዲስ ፍንጮችን በክለቡ በኩል ያሳያል ተብሎ የተጠበቀበት ጨዋታ ነበር። ብዙም ውጤታማ ሳይሆን 99 ደቂቃ ሜዳ ውስጥ ቆይቶ ውጤታማ ሙከራ፣ ውጤታማ dribble፣ በጨዋታው ትላልቅ እድሎችን አደጋ መፍጠርም ተስኖት ነው ከጨዋታው ይሄ ጨዋታ የተጠናቀቀውና በአጠቃላይ በሊቨርፑልና በስሎት መካከል ከታዩ ደካማ የዚህ የውድድር ዓመት ብቃቶች መካከል አንዱ ይሄ ነው። ሌላኛው እንግዲህ በአንፊልድ የተደረገው የኖቲንግሃም ጨዋታ ነው። ለሊቨርፑል ሽንፈቱ ይገባዋል የተባለበት ብቸኛ የነጥብ ጨዋታ፣ ነገር ግን ከዛም በኋላ የጥሎ ማለፍ ጨዋታ ላይ ሊቨርፑል ደከም ብሎ የታየበት፣ በጥራትም በ quality ም የተጫዋቾችንም ለውጥ rotation ም በአግባቡ ውጤታማ ሳይሆን የተጠናቀቀበት ነው። ይሄንን ከሚያሳዩ ጉዳዮች መካከል ደግሞ በዋነኝነት የአሰልጣኙና የክለቡ ትኩረት በይበልጥ ከዚህ ውድድር ይልቅ ቀጣይ የፕሪሚየር ሊግ ቀሪ ጨዋታ እንደሆነ እየተሰመረበት ነው የሚገኘው። ምክንያቱም ኤቨርተንን ሊቨርፑል የሚያሸንፍ ከሆነ የነጥብ ልዩነቱን ወደ 9 ነው የሚያሰፋው ከተከታዩ አርሴናል። ያ ደግሞ በዋንጫ ፉክክሩ ላይ ሊቨርፑል የተረጋጋ ጉዞ እንዲያደርግ ይረዳዋል። እና አንደኛ አሁን ላይ ኤቨርተን ከሚገኝበት ደረጃ ሳይሆን በዕለታዊና ወቅታዊ ሁኔታ ላይ የሚወሰን ጨዋታ፣ የደርቢ ጨዋታ። ስለዚህ ከፍተኛ ትኩረት ያስፈልገዋል። ልክ ያለፉት ጊዜያት በፒኤስቪ አይንድሆቨን ሊቨርፑል ያደረገውን ለውጥ አይነት አድርገው በቀጣይ ሳምንት ከበርንማውዝ ጋር ሊቨርፑል ምን አይነት ጥንካሬውን ይዞ ቫይታሊቲ ስቴዲየም ላይ እንደተገኘ እናስታውሳለን። ለምሳሌ የአጨዋወት system ለውጥ፣ ሊቨርፑል ከወትሮ ወደኋላ አፈግፍጎ ወደ ራሱ የሜዳ ክልል አዘንብሎ መጫወቱ፣ ጥብቅ የሆነ የመከላከል structure መያዙ እንዴት የቦርንማውዝን ጨዋታ መሻገር እንደቻለ በወቅቱን ስናነሳ ነበር። እንዲህ አይነት ጠንካራ ፉክክር ከሜዳቸው ውጪ አሰልጣኙ ስለሚጠብቃቸው እንዲህ አይነት ቅድመ ዝግጅት ለማድረግ አንደኛ ከቋሚ ተጫዋቾች በርከት ያሉ የሊቨርፑል ዋና ቡድን ተጫዋቾች እረፍት አድርገው ለአካዳሚ ውጤቶች ለኒዮኒ አይነቱ ደግሞ እድል ተሰጥቶ ብዙም ውጤታማ ሳይሆን ነበር ይሄ ጨዋታ የተጠናቀቀው። ነገር ግን ሊቨርፑል በዘንድሮ የውድድር ዓመት ከተሳተፈባቸው አራት ውድድሮች ላይ በእያንዳንዱ ውድድር አንዳንድ ሽንፈት ነው ያስተናገደው። ስሎት በ38 የሊቨርፑል ቤት ጨዋታቸው አራት ሽንፈት አስተናግዷል። አራቱም ግን በተለያዩ ውድድሮች ናቸው። አሁን በኤፍኤ ካፕ አንድ፣ በካራባኦ ካፕ ከቶተንሃም ጋር ከሜዳቸው ውጪ፣ በሻምፒየንስ ሊግ የተጠናቀቀ የምድብ ጨዋታ የመጨረሻ ስምንተኛውን ጨዋታ በፒኤስቪ አይንድሆቨን ሜዳ። አንዱ ግን የሚያስቆጨው የኖቲንግሃም ፎረስት እያንዳንዱን ሽንፈት ያስተናገዱበትን ጨዋታ ብንመዝን ሶስቱ ጨዋታዎች እንዲያው የተለያዩ ለውጦችና ቀጣይ የጨዋታ ፕላን ታሳቢ ተደርገው የቶትናሙን እንኳን መቀየር ችለዋል። ወደ ፍጻሜ ማለፍ ችለዋል። ያን ሽንፈት 100% ማስረሳት ችለዋል። የኖቲንግሃሙ ጨዋታ ግን still ለሊቨርፑል እዚህ ደረጃ መድረስ ትላልቅ ትምህርቶችን የወሰዱበት፣ ትላልቅ መሻሻሎች የታዩበት ጨዋታ ነበር እና ከዛም በኋላ ሊቨርፑል እንግዲህ በእንግሊዝ ኤፍኤ ካፕ አራተኛ ሽንፈቱን በሁሉም ውድድሮች በፕሌይማውዝ ከሜዳው ውጪ 300 ማይል ከሊቨርፑል የሚርቀውን ክለብ ገጥመው ሽንፈት አስተናግደዋል። ከሜዳቸው ውጪ እንግዲህ የጆይ ጎሜዝ ጉዳት ውጤት ከተወሰኑ ቀናት በኋላ ይፋ ይሆናሉ። ነገር ግን አሰልጣኙ እንደገለጹት ከሆነ የ hamstring ጉዳት አይደለም። የጉዳቱን ሂደት መመልከት አለብን፣ ግን የቀድሞ ጉዳት አይደለም። በድጋሚ ጎሜዝ ያስተናገደው ህመም ተሰምቶት መውጣት ስለነበረበት ነው ተጫዋቹን ቀይረን ያስወጣነው። በቀጣይ ቀናት እንግዲህ የተጫዋቹ ጉዳት ከሐኪሞች እናረጋግጣለን የሚል አስተያየት ሰጥተዋል። በአጠቃላይ እንግዲህ ፕሌይማውዝ ሊቨርፑልን በማሸነፍ ወደ አምስተኛ ዙር የኤፍኤ ካፕ ጨዋታ ማለፋቸውን አረጋግጧል። በ December 31 መግቢያ ላይ እንደጠቀስኩላችሁ የቀድሞ የማንቸስተር ዩናይትድን ተጫዋች ዋይን ሩኒን ካሰናበቱ በኋላ እኚህን አሰልጣኝ አምጥተው በ May 25 ነው እንግዲህ ዋይን ሩኒ ስራውን ጀምሮ ለ280 ቀናት ቆይቶ ነው ባለፈው ወር ከአንድ ወር በፊት ከዚህ ስራ የተሰናበተውና ከዛ ጊዜ በኋላ ለመጀመሪያ ጊዜ በትላልቅ ውድድሮች ሁለት ተከታታይ ጨዋታ ያደረጉት ፕሌይማውዞች ብሬንትፎርድን በሶስተኛ ዙር፣ ሊቨርፑልን በአራተኛ ዙር በማሸነፍ ወደ አምስተኛ ዙር አልፈዋል። አዲሱ አሰልጣኝ ከተቀጠረበት ጊዜ አንስቶ ፕሌይማውዝ ስድስት ጨዋታዎችን አድርጓል። ሶስት አሸንፏል፣ ሁለት አቻ ወጥቷል፣ አንድ ሽንፈት አስተናግዷል። በቻምፒየንሺፕ 24ተኛ ደረጃ ላይ ነው የሚገኘው። እንግዲህ የሊቨርፑል ተጋጣሚ ይሄን ይመስል ነበር። ምንም እንኳን በደካማ ደረጃ ላይ ቢገኝም የእንግሊዙን የሊጉ መሪ የሆነውን ክለብ አሸንፈው ከዚህ ውድድር ውጭ ማድረግ ችለዋል። ከዚህ ፕሮግራም በመቀጠል ሌሎችን ፕሮግራሞች ይዘንላችሁ እንመጣለን። ስለ ሉዊስ ስኬሊ፣ የአርሴናሉ የግራ fullback፣ እንዲሁም የዘንድሮው ቶትንሃም ምን ይመስላል? በቪላ ፓርክ ሌላ ሽንፈት የአንጅን ፖስቴኮግሉ ቡድን አስተናግዷል። በዚህም ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። ከኛ ጋር ቆይታ ስታደርጉ ተከታታይ ሌሎች ፕሮግራሞችን ወደ እናንተ እናደርሳለን። ይህንንም ፕሮግራም like አድርጉ። አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ Super Thanks፣ በ Super Sticker ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።